በትምህርትና ሌሎች ዘርፎች የገጠሙንን ስብራቶች ለመጠገን ስነ ምግባር ያለው ትውልድ መገንባት እንደሚገባ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ አሳሰቡ። የአማራ ክልል ትምህርት ቢሮና የክልሉ ስነ ምግባርና ጸረ ሙስና ኮሚሽን ያዘጋጁት የትውልድ ስነ ምግባር ግንባታ ላይ ያተኮረ የምክክር መድረክም ተካሂዷል። ኢብራሂም ሙሐመድ።
የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ከክልሉ ትምህርት ቢሮ ጋር በመተባበር የትውልድ ስነ ምግባር ግንባታን ማጠናከር ዓላማው ያደረገ የምክክር መድረክ አካሂዷል። በመድረኩ የተገኙት በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ የገጠመንን የትምህርትና ሌሎች ዘርፎች ስብራት ለመጠገን በስነ ምግባር የታነጸ ትውልድ መገንባት ይገባል ብለዋል።
ሽማግሌ የማይከበርበት፣ የሃይማኖት አባት የማይከበርበት፣ መምህሮቻችንን የሃይማኖት አባቶቻችንን ስናይ እንዴት ተሳቀን እኔና እናንተ አሁን ከሌላው ከወጣቱ ይልቅ ሰቀቅ ብለን እናሳልፍ እናከብር ይሆናል። በዚያ ልክ ወርደናልና የህዝቡንም እሴት መመለስ አለብን። የተማረውንም ትውልድ ትክክለኛና ተወዳዳሪ ትውልድ ለማድረግ መስራት አለብን። ይሄን ለማድረግ ሁላችንም ትልቅ አደራ አለብን።
ራሱን የሚወድ፣ ሀገሩን የሚያፈቅር፣ ኃላፊነት የሚሰማው ስነ ምግባር ያለው ትውልድ ለመገንባት ትምህርት ቤቶችና ሌሎች ባለድርሻ አካላት ኃላፊነታቸው እንዲወጡ ዶክተር ሙሉነሽ ደሴ አሳስበዋል።
የመጀመሪያውን burden የምትወስዱት grassroot ኡ ላይ ያላችሁ መምህራን፣ በተለይ ደግሞ ርዕሰ መምህራንና ምክትል ርዕሰ መምህራን እንዲሁም ሱፐርቫይዘሮች ናቸው። ይሄንን አደራ ማለት ፈልጋለሁ። የበለጠ መስራት፣ የበለጠ ማየት፣ ምንድነው back history ያችን፣ ምንድነው የጎደለን፣ ልጆቻችን እንዴት እንቅረጻቸው የሚለውን በክበባት በተለያየ መልኩ ወላጆች ጋራ በደንብ መነጋገር፣ ወተመህ ጋር በደንብ መነጋገር፣ ሌላው ወኪሎች ጋር መነጋገር፣ ወጣቶች ጋር መነጋገር፣ እንደዚህ እያደረግን የቀን በቀን ተግባራችን አድርገን ልጆቻችን ወደ ራሳቸው እንዲመለሱና ወደ ትክክለኛው መስመር እንዲመጡ ማድረግ ያስፈልጋል ማለት ነው።
ተማሪዎች ላይ ዛሬ አተኩሮ ስነ ምግባራቸው ላይ መስራት ነገ የተሻለ ትውልድ መገንባት ነው። ስለዚህ ትምህርት ቤቶች ላይ በስነ ምግባር ግንባታ የተለያዩ ስራዎች እየተሰሩ መሆኑን የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሀብታሙ ሞገስ ገልጸዋል።
ብዙውን ጊዜ ተማሪዎች ጊዜያቸውን የሚያሳልፉት ከትምህርት ተቋም ከመሆኑ ጋር ተያይዞና ከታች ተኮትኩተው ማደጋቸው ለነገው ትውልድ ተረካቢ መሆናቸውን ታሳቢ ባደረገ መልኩ መምህራን፣ ርዕሰ መምህራን እነዚህ ተማሪዎች እውቀት ከመስጠት ባለፈ ስነ ምግባር ላይ ትኩረት አድርገው ይሰሩ ዘንድ፣ ተማሪዎች በሚያሳዩት አጠቃላይ ዲስፕሊን፣ አጠቃላይ እንቅስቃሴ በስነ ምግባር የተሞላ እንቅስቃሴ ያደርጉ ዘንድ በክበብ በማደራጀት ሊሆን ይችላል። ክበቡ እንዲጠናከር፣ እርስ በርስ እንዲወያዩ፣ እንዲማማሩ፣ መጥፎ ስነ ምግባር ያለባቸው ተማሪዎች ደግሞ እንዲመከሩና ከድርጊታቸው እንዲወጡ በጥሩ ስነ ምግባር ተኮትኩተው ያድጉ ዘንድ የበኩላቸውን ሚና እንዲወጡ መልእክቴን አስተላልፋለሁ።
ትምህርት ቤቶች የልጆች ስነ ምግባር ግንባታ ላይ ከፍተኛ ድርሻ ቢኖራቸውም ወላጆችና ሕብረተሰቡ የበኩላቸው ሚና መወጣት እንዳለባቸው የምክክር መድረኩ ተሳታፊዎች ተናግረዋል።
በትንሹ እንኳ ባነሳለህ ቲክቶክ ላይ የሚለቀቁትን የሚዲያ እንትኖች እያቸው ዝም ብለህ እነዚህ ቲክቶክ ላይ የሚወጡ ልጆች ምን አይነት ናቸው ብለህ ስትቃኛቸው አመጣጣቸው ራሱ background ኣቸው ቢዝነስ ተኮር የሆኑ ልጆች ናቸው። Society ን፣ ስነ ምግባርን፣ ሀገርን እነዚህ ሰውነት ስብዕና የሚባለውን ነገር አያውቁም። ማሻገር የሚችሉ፣ ድህነትን ማጥፋት የሚችሉ፣ ከድህነት ተላቀው ማህበረሰቡ ወደ ተሻለ ነገር ማሻገር የሚችሉ መሆን እንዲችሉ መጀመሪያ በስነ ምግባራቸው መታነጽ ሲችሉ ነው።
ተማሪዎቹ ከትምህርት ስነ ምግባር ውጪ ሆነው አለባበሳቸውን ከሚጠበቀው የተለያየ ዲዛይን ተሰርተው ይመጣሉ። ሴቶች human hair ሁላ ተጠቅመው ይመጣሉ። ስለዚህ መነሳት ያለበት ግንዛቤው ተቋማት ልክ ነው። የትምህርት ተቋማት ማንም በትምህርት አልፎ ስለሚሄድ ሰፊውን ሚና ይወስዳሉ። ቤተሰብም ከዛ በእጥፍ መውሰድ አለበት።
በምክክር መድረኩ የክልሉ ትምህርት ቢሮ ባለሙያዎች፣ የባህር ዳር ከተማ አስተዳደር አመራሮችና ርዕሳነ መምህራን እንዲሁም ሌሎች ባለድርሻ አካላት ተገኝተዋል።